እግዚአብሔር አምላካችን የተመሰገነ። እግዚአብሔር ለ local church ኦች ካለው ራዕይ ጋር እንዴት ተባባሪ እንሆናለን? How to partner with God's vision for local churches. Local church ማለት አጥቢያ አብያተ ክርስቲያናት ማለት ነው። እና እኛ በተለምዶ ያለው ካህናት ወይም ደግሞ አገልጋዮችና ምዕመናን የሚል division ነው ያለው። በተለያየ ቤተ ክርስቲያን ስትሄዱ እከሌ የዚህ ቤተ ክርስቲያን አባል ነው፣ ወይም ደግሞ እከሌ የዛ ቤተ ክርስቲያን ምዕመን ነው። ምዕመን የሚለው በቃ እዛ ቤተ ክርስቲያን አስራቱን የሚሰጥ፣ እዛ ቤተ ክርስቲያን አዘውትሮ የሚሄድ፣ እዛ ቤተ ክርስቲያን አባልነት የተመዘገበ ማለት ነው። ከዚያ ያለፈ ትርጉም የለውም። በቃ እዛ ቤተ ክርስቲያን ነው የሚቆርበው፣ እዛ ቤተ ክርስቲያን ነው የውሃ ጥምቀት የወሰደው፣ እዛ ቤተ ክርስቲያን ነው የጋብቻ ቃል ኪዳኑን የፈጸመው፣ እዛ ቤተ ክርስቲያን ነው ልጆች ሲወልድ ልጆቹን የሚያስባርከው፣ አስራቱንም የሚሰጠው። እዛ ቤተ ክርስቲያን ነው ሲቸገር ጸሎት እና የምክር ሲያስፈልገው፣ counseling ሲያስፈልገው የሚሄደው። የዛ ቤተ ክርስቲያን አባል ነው። በቃ እዛ ቤተ ክርስቲያን ሄዶ የሚያመልከው፣ የሚጸልየው፣ ከዛ ያለፈ ትርጉም የለውም። እግዚአብሔር ግን የአባልነት concept በመጽሐፍ ቅዱስ ውስጥ አናገኘውም። ጌታ ኢየሱስ ሂዱ ወንጌልን ለፍጥረት ሁሉ ስበኩ ብሎ ባዘዘበት ይሄ Great Commission ወይም ታላቁ ተልእኮ ብለን በምንለው በጌታ በኢየሱስ ተልእኮ ውስጥ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው አባላቶች አድርጓቸው፣ ምእመናን አድርጓቸው አይደለም የሚለው፣ ደቀ መዛሙርት አድርጓቸው፣ ደቀ መዛሙርት አድርጓቸው። በእንግሊዝኛ make them disciples፣ ደቀ መዛሙርት አድርጓቸው ነው የተባለው። ስለዚህ በመጽሐፍ ቅዱስ ውስጥ ያለው concept ደቀ መዛሙርት፣ የደቀ መዝሙርነት concept እንጂ የአባልነት ትእዛዝም ኃላፊነትም command ም በእግዚአብሔር ቃል ውስጥ አልተሰጠንም። ሄዳችሁ ወንጌልን ሰብካችሁ በአብ በወልድ በመንፈስ ቅዱስ አጥምቃችሁ ያዘዝኳችሁን እንዲጠብቁ እያስተማራችኋቸው አባላት አድርጓቸው። እንደውም አንዳንድ church አይታችሁ ከሆነ የአባልነት ትምህርት የሚባል ሁሉ አለ። የደቀ መዝሙርነት ትምህርት ሳይሆን የአባልነት ትምህርት። እና መጽሐፍ ቅዱስ ውስጥ membership የሚባል ነገር የለም። ወይም ደግሞ membership concept ኡ በተለየ concept ነው። ሄዶ ተካፍሎ አስቀድሶ ተሳልሞ ወደ ቤት የመሄድ concept አይደለም ያለው። እና ደቀ መዛሙርት ነው አድርጓቸው፣ partner። ደቀ መዝሙር ማለት ደግሞ ምንድን ነው? እንደ መጨረሻ ላይ እንደ መምህሩ የሚሆን ማለት ነው። የመምህሩን ስራ የሚቀጥል ማለት ነው። ተምሮ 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 እድሜ ልኩን ተምሮ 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 Church የእሁድ ፕሮግራሞችን ተምሮ፣ የኦንላይን ፕሮግራሞችን ተካፍሎ፣ የ midweek ሳምንት መካከለኛ ፕሮግራም ካለ እሱን ተካፍሎ ተምሮ፣ ኮንፈራንስ ተቀብሎ መዓት consumer Christians produce አድርጎ አልተባልንም። Producer Christians። እና ቤተ ክርስቲያን ስንመጣ ደቀ መዝሙር ለመሆን ነገ ያስተማሩንን ሰዎች በየአካባቢያችን፣ በየሰፈራችን፣ በየቀያችን፣ በየመስሪያ ቤታችን፣ በየትምህርት ቤታችን፣ በየቢዝነስ ሰፈራችን፣ ቦታችን ተክተን እኛ ኢየሱስን ወክለን የቤተ ክርስቲያንን mission የምናስፋፋ disciples፣ ደቀ መዛሙርት፣ እኛ ባለንበት church አለች ማለት ነው። የወንጌል ስራ እኛ ባለንበት የሚቀጥል እንድንሆን፣ ደቀ መዝሙር እንድንሆን ነው የተጠራነው። እግዚአብሔር አምላካችን የተመሰገነ ይሁን። በማርቆስ ወንጌል ምዕራፍ 16 ላይ ደግሞ ስትመለከቱ ምን ይላል? ምዕራፍ 16 ቁጥር 15 ጀምሮ እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ካለ በኋላ ያመኑትን እነዚህ ምልክቶች ይከተሏቸዋል አለ። አማኞችን፣ እውነተኛ አማኞችን፣ እውነተኛ believers የተባሉትን እነዚህ ምልክቶች ይከተሏቸዋል። የግሪኩ መጽሐፍ ቅዱስ ይከተሏቸዋል የሚለው የተሻለ ትርጉሙ these signs shall accompany them ወይም ደግሞ ልክ እንደ ሸኚ ከጎናቸው አብረዋቸው እነዚህ ምልክቶች ይሄዳሉ። ይከተሏቸዋል የሚለው ቃል ከኋላ በሆነ ርቀት በሆነ distance ከፊትና ከኋላ ሆነው ይሄዳሉ ነው ይከተሏቸዋል የሚለው፣ follow የሚለው። Accompany የሚለው ግን አብረዋቸው፣ አጅበዋቸው፣ እንደ ሸኚ ከበዋቸው ይሄዳሉ ማለት ነው። ስለዚህ አማኞች እነዚህ ምልክቶች ያመኑትን እነዚህ ምልክቶች ይከተሏቸዋል። ማንን? ያመኑትን። ያመኑትን ማናቸው? ያመኑት አገልጋዮችን አይደለም ያለው፣ ሐዋርያትን እነዚህ ምልክቶች ይከተሏቸዋል። እዚህ ጋር የተጠቀሱት ምልክቶች ሄዳችሁ ብታዩዋቸው እኛ የሐዋርያነት ምልክት ወይም የነቢይነት ምልክት ወይም የተቀባ አገልጋይ ምልክት፣ ሙሉ ጊዜ ይሁን ለእግዚአብሔር አገልግሎት የተሰጠ ሰው የእሱ ለየት ያለ ምልክት የሚመስለንን ነው ያመኑትን እነዚህ ምልክቶች ይከተሏቸዋል ያለው። እና ያመኑትን እነዚህ ምልክቶች ይከተሏቸዋል ካለ በኋላ በስሜ አጋንንትን ያወጣሉ። እነማ? ፓስተሮች ነው አይደለም የሚለው? አይደለም። ነቢያት አይደለም። ሐዋርያት፣ apostle፣ አሁን በዚህ ዘመን apostle እከሌ ምናምን፣ ቢሾፖች አይደለም። ወንጌላውያንን አይደለም። ያመኑትን በጌታ በኢየሱስ በናዝሬቱ መልካም በእግዚአብሔር ልጅ ያመኑትን እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ያወጣሉ። ከዛስ በአዲስ ቋንቋ ይናገራሉ። ከዛስ እባቦችን ይይዛሉ። ከዛስ የሚገድል ነገር ቢጠጡ አይጎዳቸውም። ከዛስ እጃቸውን በድውዮች ላይ፣ ድዊ ማለት የታመመ ማለት ነው፣ ህሙማን ማለት ነው። በህሙማን ላይ እጃቸውን ይጭናሉ። ከዛስ እነርሱም ይፈወሳሉ። ስለዚህ እኛ ብዙ አገልጋዮችን፣ የተቀቡ አገልጋዮችን አምስቱ የአገልግሎት ቢሮዎች ተብሎ የሚጠሩትን እነሱን ነው የሚመስለን። እነዚህ ትላልቅ አገልግሎቶች እዚህ ጋር የተጠቀሰው የነዛ ምልክቶች ይመስሉናል። አምስቱ የአገልግሎት ቢሮዎች ምን ምንድን ናቸው? አምስቱ የአገልግሎት ቢሮዎች ይህንም ሁላችንም ማወቅ አለብን። በኤፌሶን ምዕራፍ 4 ላይ የተጠቀሱት አምስቱ የአገልግሎት ቢሮዎች ከቁጥር 10 ጀምሮ፣ 9 ጀምሮ ባነብላ፣ 7 ጀምሮ፣ ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን። ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን። ለማን ነው ጸጋ የተሰጠው? ለእያንዳንዳችን በሉ እስኪ፣ ጮክ ብላችሁ በሉት። ለእያንዳንዳችን፣ ለእያንዳንዳችን ጸጋ ተሰጠን። ለእያንዳንዳችን፣ ለእያንዳንዳችን። ጳውሎስ ለኤፌሶን ቤተ ክርስቲያን ሰዎች በጻፈው ደብዳቤ ለእያንዳንዳችሁ ጸጋ ተሰጥቷችኋል። ጸጋ ያልተሰጠው አማኝ የለም። ለእያንዳንዳችን ጸጋ ተሰጥቶናል። ጸጋ ማለት ምን ማለት ነው? የእግዚአብሔር ብቃት፣ የእግዚአብሔር ኃይል፣ የእግዚአብሔር power ማለት ነው። Divine ability ማለት ነው። መለኮታዊ ችሎታ፣ የእግዚአብሔርን ስራ የምንሰራበት፣ መለኮታዊ mission ኑን accomplish የምናደርግበት፣ የምናከናውንበት የእግዚአብሔር አሰራር፣ አደራረግ፣ ችሎታ፣ divine ability ማለት ነው። Grace ማለት ነው። ለእያንዳንዳችን ጸጋ ተሰጠን። ስለዚህ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ። ወደ ላይ በወጣ ጊዜ ማለት ምንድን ነው? ባረገ ጊዜ ስጦታን ሰጠ። ወደ ምድር ታችኛ ክፍል ደግሞ ወረደ ማለት ካልሆነ ይህ ወጣ ማለት ምን ማለት ነው ይላል። ምን ማለት ነው? ኢየሱስ ወደ ምድር መጀመሪያ ወርዶ ነው ከዛ በኋላ የወጣው ነው የሚለው። ይህ የወረደው ሁሉም በሁሉ ይሞላ ዘንድ በሰማያት በላይ የወጣው ደግሞ ያው ነው። እርሱም አንዳንዶችን ሐዋርያት፣ ሌሎችን ነቢያት፣ ሌሎችን ወንጌል ሰባኪዎች፣ ሌሎችን እረኞችና አስተማሪዎች እንዲሆኑ ሰጠ አለ። አምስት ስጦታዎችን ጌታ ወደ ላይ ባረገ ጊዜ አምስት ስጦታዎችን ለማን ሰጠ? ለቤተ ክርስቲያን። ለግለሰብ አይደለም የሰጠው፣ ለቤተ ክርስቲያን። እኔ አሁን ለምሳሌ ፓስተር ነኝ፣ መጋቢ ነኝ አይደለ? ለቤተ ክርስቲያን እኔ ራሴ የተሰጠው ስጦታ ነኝ። እኔ ራሴ ስጦታ ነኝ። ሐዋርያትም ለቤተ ክርስቲያን የተሰጡ ናቸው። አምስት ናቸው። ሐዋርያት፣ ነቢያት፣ ወንጌል ሰባኪዎች፣ እረኞችና አስተማሪዎች። እነዚህ አምስት ጣቶቻችን እነዛን ያመለክታሉ። ሐዋርያት ልክ እንደ አውራ ጣት አራቱንም ጣቶች መንካት የሚችሉ ናቸው። ሁሉንም አገልግሎት ማገልገል የሚችሉ ናቸው። እንደ ነቢይም፣ እንደ ወንጌል ሰባኪም፣ እንደ አስተማሪም፣ እንደ እረኛም። ለምን? ሐዋርያት ፋና ወጊ ናቸው። ወንጌል ያልደረሰበት ቦታ ጥሰው ገብተው ጨለማውን ክፍል በመንፈስ ቅዱስ ኃይል ደበላልቀው ከጨሌ ከተለያየ አምልኮት፣ ባዕድ አምልኮ ሰዎችን ነፃ አውጥተው የወንጌልን ብርሃን አፈንጥቀው ሰዎችን ገና በአዲስ መልኩ ወንጌልን ለሕዝብ የሚያስተዋውቁ ማለት ነው። ሐዋርያት ይባላሉ። እና የመጀመሪያ ሰው ስለሚሆኑ እዛ ፓስተርም የለም፣ እዛ አስተማሪም የለም፣ እዛ ወንጌላዊም የለም፣ እዛ እረኛ የለም። ስለዚህ ሁሉንም ሆነው ያገለግላሉ ሐዋርያት። የሐዋርያነት ጥሪ ያለበት ሰው ለተወሰነ ጊዜ ፓስተር እስከሚነሳ ፓስተር ይሆናል። አስተማሪ እስከሚነሳ አስተማሪ ነው። ነቢይ እስከሚነሳ ድረስ፣ በመካከላቸው እግዚአብሔር ቀብቶ እስከሚያስነሳላቸው ድረስ ነቢይም ሆኖ ይሰራል። ሐዋርያ አምስቱንም ጣት የሚነካው ማለት ነው። ከዛ ደግሞ እቺ ሌባ ጣታችን በነቢያት የምትመሰለው አላት። የሰራዊት ጌታ እግዚአብሔር እንደዚህ ይልሃል አንተ ሰው ብሎ ጠቋሚ ጣት ነው። Thus says the Lord የሚለው ነው። ሶስተኛው ደግሞ ይሄ የመሃል ጣታችን ከሁሉም ጣታችን ረጅሙ የሆነው ወንጌላዊ ነው። ወንጌል ላይ ወዳልደረሰበት ዘልቆ ሄዶ የሚሄድና የሚደርስ ማለት ነው። እቺ ዛሬ እንግዲህ ጣቴን ስላስቸገረችኝ አውልቄያታለሁኝና ቤት አስቀምጫታለሁ። የቀለበት ጣቴ ናት፣ የጋብቻ ቀለበቴ የፓስተርነት ምልክት ነው። ለምን?
ከተወሰኑ ምዕመናኖች ጋር ቃል ኪዳን አድርጎ ለእናንተ ሕይወቴን እሰጣለሁ፣ እናንተን እመግባችኋለሁ፣ ለእናንተ ጸልያለሁ፣ እናንተን እጠብቃለሁ፣ እናንተን እንከባከባለሁ፣ ከእግዚአብሔር ዘንድ ድምፅ እየሰማው ቃል revelation መገለጥ እያመጣው አስታጥቃችኋለሁ፣ አሳድጋችኋለሁ፣ መንገድ እመራችኋለሁ። እግዚአብሔር እናንተን ለእኔ እኔን ለእናንተ ተሰጥቶናል። ተያይዘን የእግዚአብሔርን ስራ አብረን እንዘራለን። ከእናንተ ጋር ተጋብቻለሁ፣ ከእናንተ ጋር ኪዳን አለኝ። አሜሪካና ብባል አልሄድም፣ ጀርመን በር ተከፍቶልሃል ብባል አልሄድም፣ እኔ ከእናንተ ጋር እዝችው ነው የምቀረው የሚል ማለት ነው። የኪዳን ሰው ነው ፓስተር ማለት። በር ተከፍተልኝ ብሎ ላጥ ብሎ የሚሄድ ፓስተር አልነበረምም አይደለምም። ምዕመን የሚቀያየር ፓስተር አይደለም። ፓስተር ከአንድ ሕዝብ ጋር ሕይወቱን ተቆራኝቶ የሚሰጥ ማለት ነው። የሆነ ቦታ ደረስ ብሎ ሊመለስ ይችላል። ከሄደ በኋላ እረ ሕዝቤ ናፈቀኝ የሚል ማለት ነው። ከዛ መጨረሻዋ ደግሞ ትንሿ ጣታችን ናት። ትንሿ ጣታችን የአስተማሪነት ናት። ጆሮ እየኮረኮረች ቆሻሻ የምታወጣ አስተማሪነት ጸጋ የሚባለው ነው። እነዚህ አምስቱ የአገልግሎት ቢሮዎች የወንጌልን ስራ በሞኖፖሊ ብቻቸውን እነሱ የሚያገለግሉ፣ ሌላው ደግሞ የሚገለገል ሁልጊዜ እነሱን እያደነቀ አቤት ዛሬ፣ አቤት ያለፈው፣ አቤት በ15 ቀኑ እያለ እነሱን እያደነቀ celebrate እያደረገ ቁጭ ብሎ የሚገለገል ምእመንና አገልጋይና ምእመን ተብሎ መጽሐፍ ቅዱሳዊ አይደለም። የእነዚህ የአምስቱ የአገልግሎት ቢሮዎች ዋና ተልእኳቸው ምእመኑን ወይም ደግሞ አባል የምንለውን እነሱን ወደ ደቀ መዛሙርትነት ወደ አገልጋይነት ደረጃ አስታጥቆ ማድረስ፣ እዛ ቦታ ማድረስ። ተምረው እግዚአብሔርን ቅባት ተቀብለው እዚህ መጥተው church የምን ቦታ ናት ማለት ነው? የስልጠና ማዕከል፣ የእግዚአብሔርን ቅባት ሰዎች የሚቀበሉበት፣ የሚታጠቁበት፣ በቃል፣ በእውቀት፣ በትምህርት፣ በ anointing፣ በ worship የሚታጠቁበት። ከዛ በኋላ ፓስተሩ ምን ይሉታል? ፓስተር እዛ ኮልፌ አካባቢ አትቸገር፣ እዛ አካባቢ ባስተማርከን፣ በተቀበልነው ቅባት፣ በተረዳነው ትምህርት አጋንንት የሚወጣ ካለ እኛ እናወጣለን። የታመመ ካለ እኛ እጅ እንጭናለን። መጽናናት የሚያስፈልገው ካለ እኛ እንደርሳለን። ያን አካባቢ ለእኛ ተውልን ማለት የሚችሉ ራስን ማባዛት ማለት ነው፣ ማሰልጠን ማለት ነው። ጌታ የተመሰገነ። ስለዚህ የአምስቱ የአገልግሎት ቢሮዎች እነሱ እያገለገሉ ህዝቡን ቁጭ አድርገው እነሱ ሁልጊዜ ሰፈፍ ብለው በቃ ህዝቡ ሁልጊዜ በቃ መጥቶ እልልልልልልልልል እያለ የሚሄድላቸው የሚያጨበጭብላቸው አይደለም። የሚያስታጥቃቸው፣ እሱ ላይ ያለውን ጸጋ ቅባት impart የሚያደርጋቸው፣ የሚያካፍላቸው፣ የሚያስተምራቸው፣ የሚያሳድጋቸው። ጌታ የተመሰገነ ይሁን። ስለዚህ አምስቱ የአገልግሎት ቢሮዎች መጥተው የሚያደርጉት ምንድን ነው? ህዝቡን ያስታጥቃሉ። Equipping ነው። የአምስቱ አገልግሎት ዋና ተልእኮ ማስታጠቅ ነው። Equipping ነው። ሰዎች ይታጠቃሉ። እግዚአብሔር አምላካችን የተመሰገነ ይሁን። እና ቁጥር 12 ላይ አስተማሪዎች እንዲሆኑ ሰጠ ካለ በኋላ ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደ መሆን የክርስቶስ ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ሕንፃ ፍጹማን የሆኑ ዘንድ። ቅዱሳን ምን የሆኑ ዘንድ? ቅዱሳን አገልግሎትን ለመስራት ለክርስቶስ አካል ነፃ ፍጹማን የሆኑ ዘንድ። አምስቱ አገልግሎቶች የተሰጡት ቅዱሳን ወይም ቅዱሳን እነማን ናቸው? እኛ ምእመን የምንላቸው መጽሐፍ ቅዱስ ቅዱሳን ይላቸዋል። The saints፣ ቅዱሳን አገልግሎትን ለመስራት ለክርስቶስ አካል ሕንፃ ፍጹማን የሆኑ ዘንድ ነው። እንግሊዝኛው መጽሐፍ ቅዱስ ቅዱሳን አገልግሎትን፣ the work of ministry ን እንዲያካሂዱ፣ የክርስቶስን ሕንፃ እንዲገነቡ፣ እነሱን ፍጹማን የሚለው ቃል mature እንዲያደርጓቸው፣ እነሱን ወደ maturity፣ ወደ እድገት ደረጃ፣ ወደ አንድ ከሕፃንነት ድኖ ቁጭ ከማለት mature አድርገው የእግዚአብሔርን ሕንፃ ለማሳደግ the work of ministry ወይም የአገልግሎትን ስራ እንዲሰሩ ማሳደግ ነው። የት ነው ቅዱሳን የወንጌልን ስራ የሚሰሩት? Pulpit ቷን አንድ ነች። ጉባኤውም በሳምንት ቢበዛ ሁለቴ ነው። እንዴት ነው ታዲያ? ቅዱሳን pulpit ኦች ብዙ ናቸው ያሉት። መስሪያ ቤት pulpit መሆን አለበት። ቢዝነስ ቦታ pulpit መሆን አለበት። የምንሰራበት ሰፈራችን pulpit መሆን አለበት። በዘመዶቻችን መካከል pulpit መሆን አለብን። በሄድንበት ቦታ ሁሉ የእግዚአብሔር ቃል እንደሚለን እናንተ የዓለም ብርሃን ናችሁ፣ የምድር ጨው ናችሁ እንደተባልነው light and salt፣ በሄድንበት ብርሃንና ጨው እንድንሆን ታዘናል። ይሄንን የመረረውን ዓለም፣ ግራ የገባውን ዓለም፣ ተስፋ የሌለውን ዓለም፣ በጦርነት፣ በዘረኝነት፣ በኢኮኖሚ፣ በምን ግራ የተጋባውን እኔና እናንተ መጥተን ፍቅር፣ ሰላም፣ አንድነት፣ መያያዝ፣ መቀባበል፣ መከባበር እንዲኖር፣ በክርስቶስ ደግሞ እንዲጽናና፣ ተስፋ እንዲያገኝ፣ እንዲበራ፣ ከንቅዘት፣ ከ corruption ነፃ እንዲወጣ እኛ በሄድንበት ጨው እንሆናለን። እኛ በሄድንበት ብርሃን እንሆናለን። እኛ በሄድንበት ተስፋ እንሆናለን። ስለዚህ አማኞች እዚህ ይቀበሉ፣ ይቀበሉ፣ ይቀበሉና በሄዱበት ቦታ ያን የተቀበሉትን ምን ያደርጋሉ? ይለቁታል። ጨለማ ቦታ ላይ ሄደው ያበራሉ። መስሪያ ቤት ጨለማ አለ፣ ያበራሉ። ንግድ ቦታ ጨለማ አለ፣ ያበራሉ። ትምህርት ቤት፣ ኮሌጅ፣ ዩኒቨርሲቲ ሄዱና ያበራሉ። ጌታ የተመሰገነ ይሁን። በገቡበት ቦታ በዘመዶቻቸው መካከል ያበራሉ። እዚህ ግን ምን ያደርጋሉ? ይታጠቃሉ፣ ይቀበላሉ፣ receive ያደርጋሉ፣ ይወስዳሉ። አይምሯቸው በእግዚአብሔር ቃል ይለወጣል። New nation፣ አዲሱ nation፣ የክርስቶስ nation፣ ሃሌሉያ፣ የ kingdom citizen፣ የመንግስቱ ዜጋ ሆነው በዛ እውቀት፣ በመንግስቱ እውቀት፣ በ kingdom knowledge ይታጠቃሉ። ከዛ በኋላ ጌታ የተመሰገነ ይሁን፣ አገልግሎትን ያከናውናሉ። ሌላ ደግሞስ በየቤቱ በየሰፈሩ cell group፣ በቤታችን ውስጥ ጸሎት፣ በቤታችን ውስጥ Bible study፣ ጎረቤቶቻችን እየጋበዝን pulpit ኡን በሄድንበት እናበዛዋለን። ይሄ pulpit በየቦታው እኛ በሄድንበት ይበዛል ማለት ነው። እግዚአብሔር አምላካችን የተመሰገነ ይሁን። ሃሌሉያ። ስለዚህ እግዚአብሔር አምስቱን የአገልግሎት ቢሮዎች ብቻ ሊጠቀምና ሌላው ምዕመን እያስደነቀ እልልልልልልል፣ ፓስተሩ መገለጥ ሲናገር፣ ትንቢት ሲናገር እልልልልልልል እያለ እንዲኖር የእግዚአብሔር ፈቃድ አይደለም። ጫጩት ሆኖ 20 ዓመት በጌታ ቤት፣ 30 ዓመት በጌታ ቤት ቆይቶ አጋንንት ሲጮህ፣ ኧረ ፓስተር ድረስልን፣ ፓስተሩ የት ነው ያለው? እባክህ እንደው አገልግሎት ላኩልን፣ አንድ አጋንንት የያዘው ሰው አለ ድረሱ የሚል አማኝ produce እንድናደርግ፣ 15 ዓመት በጌታ ቆይቶ አጋንንት ሲጮህ የሚደነብር፣ የተጣሉ ቤተሰቦችን ማስታረቅ የሚያቅተው፣ ኮሽ ባለ ቁጥር አገልጋዮችን የሚጠራ፣ አገልጋዩ ሁል ጊዜ መጥቶ የሚዳስሰው፣ ሹሹ ቡቡ የሚለው፣ ይሄ የእግዚአብሔር ፈቃድ አይደለም። ስለዚህ ቅዱሳንን ለክርስቶስ ስራ፣ ቅዱሳን አገልግሎትን ለመስራት ይለዋል። አገልግሎትን ለመስራት የሚለው እንግሊዝኛው መጽሐፍ ቅዱስ በ King James ምን ይለዋል? For the work of ministry። የአምስቱ የአገልግሎት ቢሮዎች for the work of ministry፣ Work of ministry is for the saints, not for the fivefold ministries. The work of ministry, ሃሌሉያ። እኔ ሁልጊዜ አንድ እምላት አባባል አለችኝ ስለ መለኮታዊ ፈውስ ሳስተምር። ያዕቆብ ላይ ምን ይላል? ያዕቆብ መልእክት ላይ ከእናንተ የታመመ ማንም ቢኖር የቤተ ክርስቲያንን ሽማግሌዎች ይጥራና በጌታ ስም ዘይት ቀብተው ይጸልዩለት ይላል። እዛ ላይ ግን አያበቃም። ቁጥር 16 ላይ ምን ይላል? እርስ በርሳችሁ በኃጢአታችሁ ተናዘዙ ትፈወሱም ዘንድ አንዱ ስለ ሌላው ይጸልይ ይላል። ትፈወሱ ዘንድ የቤተ ክርስቲያን ሽማግሌ በብልቃጥ በጠርሙስ ዘይት ይዞ ይምጣላችሁ አይልም፣ አይልም። ትፈወሱ ዘንድ አለ አንዱ ስለ ሌላው ይጸልይ። ትፈወሱ ዘንድ አንዱ ስለ ሌላው ይጸልይ። እንግሊዝኛው let one pray for another, let one pray for another፣ አንዱ ስለ ሌላው ይጸልይ። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች። የሐዋርያ ጸሎት አይደለም ያለው፣ የነቢይ ጸሎት አይደለም ያለው፣ የፓስተር ጸሎት አይደለም ያለው፣ የዲያቆን ጸሎት አይደለም ያለው፣ የ choir መሪ ጸሎት አይደለም ያለው። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። ጻድቅ ማን ነው? ጻድቅ በክርስቶስ ኢየሱስ አምኖ የዳነ፣ ማንኛውም በደሙ የታጠበ፣ በመንፈሱ የታተመ፣ ዳግመኛ የተወለደ፣ ኢየሱስ ጌታ እንደሆነ በአፉ የመሰከረ ሁሉ ጻድቅ ነው። ስለዚህ የጻድቅ ሰው ጸሎት ማለት ያንተ ጸሎት ማለት ነው። የጴንጤ ጸሎት ማለት ነው። የእግዚአብሔር ልጆች ጸሎት ማለት ነው። በጸሎታችን ማመን አለብን። እንዲህ በሉ፣ እኔ ስጸልይ አንዳች ነገር ይሆናል የሚል confidence ውስጣችሁ መምጣት አለበት። እስኪ ይሄን በሉት፣ እኔ ስጸልይ በሉ እስኪ አጋንንት ይወጣል። እኔ ስጸልይ ድውያን ይፈወሳሉ። እኔ ስጸልይ የእግዚአብሔር ክብር ይወርዳል። አዎ፣ የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ይላል። ስለዚህ እኔ ምን እላለሁ? ብዙ ጊዜ የፈውስ አገልግሎት እላለሁ ከዚህ ጥቅስ ተነስቼ the healing ministry is the believers ministry። ለምን እኛ እጅ አንጭንም? ለምን እጅ የሚጭንልን ሰው እንፈልጋለን? በእኛ እጅ አድሮ አልፎ የሚሰራው ጌታ አይደለም ወይ? ለምን እኛ አንጭንም? ጌታ የተመሰገነ ይሁን። እኛ ከካቶሊክ በወጣንበት ዘመን አንድ በጣም የምንወደው የሚያገለግለን እግዚአብሔር ሰው ነበረ ሙሉ ወንጌል አካባቢ። እና እሱ በሚያገለግልበት በሚገባ ሙሉ ወንጌል ነው የመጀመሪያ የውሃ ጥምቀታችንን የወሰድነውና ያ ያስተማረን ሰው እኛ ህብረታችን እንዳለ ሆኖ በሚያገለግልበት ቦታ እየተከተልነው ሄደን እንካፈል ነበረ። እግዚአብሔር ይባርከው። ያ የእግዚአብሔር ሰው ሰብኮ ከጨረሰ በኋላ ብዙ ጊዜ ከሚሰብካቸው ከሚወዳቸው ስብከቶች መካከል ምን ነበረ? የአማኞች ስልጣን የሚል ነው። ደስ አይልም? የአማኞች ስልጣን። እና የአማኞች ስልጣን ከሰበከ በኋላ ምን ይላል? ያመናችሁ ሰዎች እጅ ጫኑ፣ እኔ አልጭንም የሚል ነበረ። እግዚአብሔር አምላካችን የተመሰገነ ይሁን። ሃሌሉያ።